ዛሬ በስፖርት የትንታኔ ሰዓታችን እንግዳ ጋብዘናል። እንግዳችን ደግሞ አቶ ታሪኩ ተመቸ ይባላል። አቶ ታሪኩ ተመቸ በኢትዮጵያ ስፖርት አካዳሚ ተባባሪ ተመራማሪና አሰልጣኝ ነው። በኢትዮጵያ ቴሌቪዥንም አትሌቲክስን የተመለከቱ ጉዳዮችን በመተንተን ይታወቃል። በእርግጥ ቤትህ ነው፣ እንኳን ወደ ቤትህ በደህና መጣ።
እንኳን ደህና ቆያችሁ።
እንዲህ አትሌቲክስ ላይ በጣም ብዙ ከሚነሱት ነገሮች ውስጥ በተለይ የእድሜ ዶፒንግ እየተባለ ብዙ ጊዜ ሲነሳ ነበር እና ኢትዮጵያ በተለይ በአሁኑ በተሻለ ሁኔታ ጥሩ በእድሜውን የሚያሟሉ ልጆች ልካለች ተብሎ ሲነሳ ነበር እና ከዚህ ቀደም የነበረውን ችግር እናየዋለን። እንደው ከዚህ አኳያ ምን ማለት ይቻላል? አሁን ኢትዮጵያ በአፍሪካ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና እየተሳተፈች ነው የሚገኘውና ሜዳሊያዎችም እያስመዘገበች ነው። ከዚህ አንጻር አሁን ላይ ጥሩ ነገር እየተነሳ ነበርና ምን ማለት ይቻላል የሚለውን እስቀዳሚ።
መልካም። አትሌቲክሳችን እንደ ሀገራችን ትልቅ በዓለም የምንታወቅበት መድረክ ነውና አሁን በዚህ በተባለው በ CAA ባዘጋጀው የአፍሪካ ወጣቶች ከ18 ዓመት በታችና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ እየተሳተፈች ትገኛለች ሀገራችን። በዚህ ላይ እንደተባለው ትልቁ issue የነበረው በማህበረሰቡ ዘንድም ሰርጾ ሲወራ የነበረው የእድሜ ጉዳይ ነውና እድሜ ያው ከዚህ በፊትም በተደጋጋሚ እንደ ሀገር ትልቅ crisis ውስጥ የገባንበት የእድሜ ዶፒንግ ተብሎ ስም እስኪሰጠው ድረስ በዓለም ላይ በተለይ በአፍሪካ ከአፍሪካም ደግሞ ወደዚህ ወደ ምስራቅ አፍሪካ አካባቢ ትልቅ ጫናዎች ነበሩና ይህንን ለማስተካከል ሲባል ኢትዮጵያ ስራዎችን እየሰራች ያለችበት ሁኔታ እንዳለ በተለይ አሁን በወቅቱ እየሰራችበት ያለችበት ሁኔታ እንዳለ ይታወቃል። ፌዴሬሽኑ በአትሌቲክሱ ጉዳይ የሚመለከተው ፌዴሬሽን ብሔራዊ ፌዴሬሽናችን ይህንን ነገር ለማስተካከል ቆፍጠን ያለ ውሳኔ እየወሰደ ይመስላል። የእድሜ ዶፒንግ የሚያመጣብን ትልቅ ተጽዕኖ አለ። በነገራችን ላይ ምንድነው ፖለቲካዊ፣ ኢኮኖሚያዊ፣ ማህበረሰባዊ እያንዳንዱ ነገር ተጽዕኖ ያመጣብናል። ቢዝነስ ነው። አሁን ዓለም ላይ አትሌቲክሳችን በተለያየ መንገድ ገበያ ውስጥ የምንገባበት እንደ ዓለም ቢዝነስ የሆነበት ሁኔታ ስላለ ከቢዝነሱ የምንወጣበት ትልቅ የሆነ የማህበራዊ ቀውስ የሚያመጣበት ትልቅ የሆነ የኢኮኖሚያዊ ቀውስ የሚያመጣበት አትሌቶች በግለሰብ ደረጃ የሚያመጡትን ሳንቲም የሚያመጡትን ገንዘብ እንዲቆም የሚያደርግበት politically ም ራሱ image ን ከማበላሸት አንጻር ዲፕሎማሲውን ከማበላሸት አንጻር ዓለም ላይ የነበረንን ጥሩ ስሜት ወደ መጥፎ negatively እንዲተረጎም የሚያደርግ ስለሆነ ይሄ የእድሜ ዶፒንግ መስተካከል እንዳለበት በተለያየ መንገድ በባለሙያዎች ሲተነተን ሲነገር የነበረበት ሁኔታ ነው የነበረው። ከዚህ አንጻር ለዚህ ውድድር ሲባል ቆፍጠን ያለ ውሳኔ ተወስኖ አዳዲስ ልጆችን ያየንበት ናይጄሪያ ላይ ሄደው እኔ ከዚህ በፊትም በተደጋጋሚ ተናግሬያለሁ። በነገራችን ላይ ለአንድ ለ10 or something አመታት ዘግተን ልማት ላይ የምንሰራበት አትሌቲክሱ ልማት ላይ because ከላይ ያሉትን ቁንጮ ላይ ያሉትን ልጆች ከምንጠቀም ከስር እያደጉ የሚመጡ ልጆችን ብንጠቀም ዘግተን ልማቱ ላይ development ኡ ላይ athlete development የምንለው ስርዓት አለ። እሱ ላይ ብንሰራ ነገ ከነገ ወዲያ ጠፋ ብለን የምንጮህበት ማህበረሰቡ የሚያለቅስበት ውጤት መገንፈሉ አይቀርም። ከዚህ አንጻር ዘግተን የምንሰራበት ሁኔታ ቢኖር የሚል የተለያየ የባለሙያዎች ሀሳብ recommendation ሲፈልቅ እናያለን እና ከዚህ አንጻር አሁን እየተሰራ ያለው ስራ እንደለመድነው ወርቅ በተደጋጋሚ አላየንም። አሁን ግን ከወርቅ በላይ የሆኑ ልጆች ከወርቅ በላይ ነገ በተስፋ የምናያቸው ልጆች በእድሜያቸው ልክ የሄዱበት 100% ንጹህ ያ 100% ንጹህ ላይሆን ይችላል፣ ግን at least በዚህ ደረጃ መሰራቱ በራሱ ፌዴሬሽኑ recognize ሊደረግ ይገባልና ነገ ከነገ ወዲያ ተስፋ የጣለችባቸውን ልጆች አይተናል።
በእድሜያቸው ልክ የሆኑ ከዚህ ቀደም እኮ አሰልጣኞቻቸው ነው የሚበልጡ ጭምር የምናያቸው ነው።
በብር ደረጃ፣ በነሐስ ደረጃ፣ በዲፕሎማ ደረጃ እየተፍጨረጨሩ ውጤት ያመጡ በተለይ ደግሞ ባልተለመዱ በአጫጭር ርቀትም አሁን አዳዲስ ልጆችን እያየን ያለንበት ሁኔታ ነው ያለውና እኔ ከአትሌቶችም ከተሳታፊዎች አትሌቶችም በዘለለ የሀገርን አደራ ተሸክመው የሄዱ አሰልጣኞች በራሱ አዳዲስ አሰልጣኞችን ያየንበት ሁኔታ ስላለ ይሄ የእድሜ ዶፒንግ ምናልባትም በዚህ ልክ ከተሰራ እኛ ሀገር ስራዎችን እንጀምራለን፣ በተለይ ስፖርት ዓለም ውስጥ እንጀምራለን። ይሄ መፈጸሙ ላይ ችግር ስላለብን consistency ቢኖር የሚል ምኞት ነው ያለኝ። እኔ አሁን በተደጋጋሚ ከዚህ በፊትም በነበሩ አመራሮች ላይ ይሞከራል፣ ግን ወጥ አይሆንም። ብዙውን ጊዜ ይጀመራል፣ ብልጭ ይላል፣ ድርግም ይላል፣ ብልጭ ይላል፣ ድርግም ይላል። ባለሙያው በጣም ይጮሃል፣ ባለሙያው ማህበረሰቡ ይደነግጣል፣ አገር ላይ ስራ እየተሰራ አይደለም ይባላል። So አሁን ወጥ የሆነ ስራ እንዲኖር ትልቅ assignment ብንይዝ እንጂ አሁን የታየው ነገር መልካም ነው ብዬ አስባለሁ። ከእድሜ ጋር በተያያዘ ለማስተካከል ሌሎች ሴክተሮች፣ ተባባሪ በሆኑ ሴክተሮች የእድሜ ሁኔታ MRI እና ሌሎች መረጃዎች ተይዘው የእድሜ ሁኔታ የተለየበት ሁኔታ ስላለ ቆንጆ ነው ብዬ አስባለሁ።
ነው። በተለይ ኢትዮጵያና አትሌቲክስ ሁልጊዜም አብረው ነው የሚነሱት፣ አንነጣጥላቸውም እና ኢትዮጵያንም በዓለም መድረክ በሰፊው እንድትታይ ያደረጋት አንዱ አካል ነው። እንግዲህ አሁን በተለይ የኢትዮጵያን ተሞክሮ ለአፍሪካ አትሌቲክስ ኮንፌዴሬሽን ኮንግረስ ቀርቦ ሙገሳ ተሰጥቶበታል እና የኢትዮጵያ አትሌቲክስ ላይ የሚያመጣው ተጽዕኖስ ወይም ደግሞ መጻኢ ዕድል ምንድን ነው ብለህ ታስባለህ?
በጣም ጥሩ። ይሄንን በሁለት መልኩ ማየት ጥሩ ነው። እውነት ነው። በነበረው ስብሰባ ላይ ኢትዮጵያ recognize እንደተደረገች በተለያዩ የመረጃ ምንጮች ያየንበት ሁኔታ አለ። ግን አሁን ይሄ ምን ያሳየናል ብለን ካሰብን እንደ ሀገር ትልቅ ክፍተት የነበረብን የእድሜ ጉዳይ፣ በነገራችን ላይ እንደ ሀገር ብቻ አይመስለኝም። እኔ አሁን ውድድሮችንም ናይጄሪያ ላይ ስናይ ሌሎች ሀገሮችም እንደዚሁ የእድሜ ዶፒንግ ላይ ችግር እንዳለባቸው የሚያሳዩ ብዙ ነገሮች አሉ። በጣም ከኛ ልጆች በላይ እንዲሁ አይተን ይሄ anthropometric somatotype ኣቸው ተፈጥሯቸውን ስናይ እንደ ይሄ ከ20 ዓመት በታች ነው፣ ከ18 ዓመት በታች ነው እንላለን። እንደ አፍሪካ ይሄ የእድሜ ችግር እንዳለብን የሚታወቅ ነገር ስላለ recognition ያስፈልገዋል ብሎ ያስባሉ። ኢትዮጵያ ከጀመረች በዚሁ መቀጠል ያስፈልጋል፣ ለሌሎች የአፍሪካ ሀገሮችም ትምህርት ነው ብለው ይታሰባሉ። እና እኔ በዚህ ጉዳይ ላይ ጥሩ ነው መታወቁ፣ እዛ ላይም recognize መደረጉ ጥሩ ነው። ቅድም እንዳልኩት ግን ወጥ የሆነ የአሰራር ስርዓት መኖር አለበት። በቃ ተጀመረ and then አለቀ መባል አለበት ነው። ነገር ግን በሌላ መልኩ ደግሞ ማየት ያለብን ከዚህ በፊት ከባለሙያ ጀምሮ እስከ አመራር ድረስ መጥፎ የሆነ የአሰራር ስርዓት እንደነበረን ማሳያ ነው ብዬ አስባለሁ። እዛ ሄዶ መድረክ ላይ እስኪወራ ድረስ ከደረሰ እንደ ሀገር ትልቅ የአትሌቲክስ crisis ውስጥ እንደነበረን፣ የእድገት የማጭበርበር፣ ጊዜያዊ ውጤት የመፈለግ፣ okay፣ እኔ የሆነ position ላይ ሆኜ የሆነ ውጤት ስፈልግ ለእኔ ብቻ ነው የማስበው ማለት ነው። ለነገ ኢትዮጵያ አላስብም ማለት ነው። በዛ ውስጥ የነበሩ አመራሮች ስለነበሩ፣ ግን አሁን ደግሞ ለሀገር ማሰብ ካስፈለገ ነገ ከዓመታት በኋላ አትሌቲክስ ስፖርቱ እንትን ይፈልጋል። Matter of process ነው። Long term እቅድ ይዘን፣ ለረጅም ጊዜ እቅድ ይዘን የምንሰራው ነው። ዛሬ ሰርተን ዛሬውን ውጤት የምናገኝበት አይደለም። ከጊዜ በኋላ ነው effect ኡን የምናየው፣ positive ነው ወይስ negative ነው የሚለውን። ከዚህ angle ለረጅም ጊዜ የምንሰራበትን እቅድ አምጥቶ ፌዴሬሽኑ የሚሰራ ከሆነ ለረጅም ጊዜ ውጤቱን ማግኘት እንችላለን። የነበረውን image፣ የነበረውን የአትሌቲክስ ስማችንን ማስቀጠል እንችላለን ማለት ነው። እዛ ጋር መወራቱ በጥሩ መልኩ ማየት እንችላለን። ነገር ግን ደግሞ ከዚህ በፊት የነበረን የአሰራር ስርዓታችን የሚያስወቅስ እንደነበረ ማሳያ ነው ብዬ አስባለሁ። ከባለሙያ ጀምሮ እስከ አመራር ድረስ ኃላፊነቱን መውሰድ አለበት ሁላችንም ብዬ ነው የማስበው።
አቶ ታሪኩ፣ እንደው ቀደም ብለህም እየገለጽከው ነበር፣ እንደ ሀገር ብቻ ሳይሆን እንደ አህጉርም እንደ አህጉርም ችግሩ እንዳለብን የሚያሳይ ነው።
እንደ አህጉር
በእርግጥ blood doping እናውቃለን፣ የእድሜ ዶፒንግ ግን አሁን አዲስ ነው የሆነብኝ እኔም። እና እንደው ቀደም ብለህም እያነሳው ነበር፣ MRI የሚባል ምርመራ አለና እንደው ፌዴሬሽኑም የእድሜ ማጭበርበርን ለማስቆም አሁን ላይ የተለያዩ ስልቶችን እየተጠቀመ ነው የሚገኘው፣ MRI ንም ያካተተ ነው ማለት ይቻላልና እንደው ለመሆኑ ስልቶቹ ምን ያህል አሳማኝ ናቸው? በዓለም አቀፉ መድረክ እንዳልከው በአፍሪካና በኢትዮጵያ የእድሜ ውዝግቦች ብዙ ጊዜ ሲነሱ እናያለን። ትልቅ የሆኑ ልጆች እኛ እንኳን ማመን በሚያዳግተን ሁኔታ 18 ዓመት በታች ሲጫወት ስታዩ እንዴ ምናምን ብለን ቅሬታ
እኔ አንዳንዴ ምርጫው ላይ ራሱ በጣም ይገርመኝ ነበር። ምክንያቱም ቅድም እያነሳሁልህ ነበርና ለምሳሌ ከ20 ዓመት በታች ተብሎ ሰውየው ያስታውቃል እኮ አይደል? ማለት ምንም የሚወሽ ነገር የለም።
እንዳልኩ ነው።
አንዳንዶቹማ ጺማቸውን ላጭተውም እኮ የሚመጡበት ሁኔታም አለ እኮ።
ጉልምስ ተላጭቶም ያስታውቃል እኮ፣ እድሜ እኮ
ተላጭቶ ራሱ ያስታውቃል።
ያስታውቃል።
በቃ አንዳንዴ ከፊትህ የምትደብቀው ነገር አይደለም እና እንደውም ሲላጭ ጭራሽ አያምሰውም ብለህ ነው።
እንትን ነው፣ ይሄ responsibility የጎደለበት፣ ተጠያቂነት የጎደለበት ስርዓት ስለሆነ ያለው ለዛ ነው ደፋሮች የሆኑት፣ አጭበርባሪዎችም ደፋር ሆኖ ሰው አትሌት ደግሞ ተወዳዳሪ ደግሞ የሚመስለው የሚመራውን የሚያሰለጥነውን አካል ነው። ለዛ ነው።
አዎ፣ እና ቀደም ሲልም እያልከው ነበር፣ በ negative መልኩ ስናየው አፍሪካዎች በእድሜ ማጭበርበር መታወቃችንን እየተውን ስለመምጣታችን ይመስላል ኢትዮጵያን recognition የተሰጣትና እንደ በዓለም አቀፉ አደጉ በምንላቸው ሀገራት የእድሜ እንትኑን እንዴት ነው የሚለኩት? በመሳሪያም በምንም የተሻሉ ናቸው ተብሎ ይታሰባል እና ከእሱ ጋር አያይዘህ የሀገራችንንም ብታነሳው።
ጥሩ፣ እንግዲህ እንደ ሀገር እንደ ዓለም ችግር ሲያጋጥም የችግሩ መፍትሄ ምንድን ነው የሚለው ብዙ ጊዜ በየትኛውም ሙያ ላይ ይተገበራል። አሁን ይሄ ችግር አጋጠመ ምን ላይ? ስፖርቱ ላይ የእድሜ ማጭበርበር፣ የእድሜ ዶፒንግ የሚባል ነገር አጋጠመ። ይሄ የእድሜ ማጭበርበር ሲመጣ ምንድን ነው አንዱ መሳሪያ የምንጠቀመው እንደ ዓለም MRI ነው። ይሄ magnetic resonance imaging የምንለው ማለት ነው። ይሄንን ለተለያየ ነገር እንጠቀመዋለን ዓለም ላይ። አንደኛው ይሄ ከ forensic ምርመራ፣ ከ clinical ምርመራ፣ ከጤና አንጻር፣ ሌሎች ደግሞ እንደዚህ ልጆች ሲጎዱ የምንጠቀምበት፣ plus ደግሞ ይሄ development፣ ሰው እድሜው ምን ይመስላል፣ biological age ኡ ምን ይመስላል፣ የ skeleton የአጥንት type ኡ ምን ይመስላል ምናምን፣ የ brain maturity ው ምን ይመስላል የምንለውን ነገር የምንለካበት መሳሪያ ነው MRI።
ትልቅ መሳሪያ ነው። እንደ ሀገር ራሱ አምስት አራት ምናምን ቢሆን መሰለኝ ሊኖር የሚችለው።
ውድ ነው። ዓለም ላይ ጥሩ የሚባል ነው። በነገራችን ላይ 100% exact እንትኑን ላያሳይ ይችላል። At least ግን ተቀራራቢ የሆነ የ estimation እንትን ነው፣ መንገድ ነው፣ estimation ነው፣ ያሳይሃል። Perfectly ግን የሰው ልጅ እድሜ አንተ በዚህ ቀን በዚህ ምናምን ነው የተወለድከው ብሎ ላያሳይህ ይችላል። At least ግን ያንን ነገር መቅረፍ የሚችል አንዱ መንገድ ስለሆነ ይህን እንጠቀማለን። እንደ ሀገርም ይህን የተጠቀምንበት ሁኔታ ነው ያለው። ገለልተኛ በሆነ ተቋም ፌዴሬሽኑ ተጠቅሞ ልጆቹን የለየበት ሁኔታ ነው ያለው። ሌሎች method ኦች ግን ምን አሉ የሚለውን ግን ማየት ያስፈልጋል። እኔ እማምንበት፣ ዓለምም የሚያምንበት፣ እኔም በግሌ ጥሩ ነው ብዬ የማስበው ምንድን ነው፣ abuse እንዳይደረግ፣ እንዲህ አይነት ምርመራ abuse እንዳይደረግ early ልጆች ከተወለዱ ጀምሮ እድሜያቸው register የሚደረግበት የ documentation ስርዓት ቢኖር።
ስርዓት።
Documentation ሲባል እስካሁን የምንሰራው ይሄ manual system ኡ አይደለም። ዲጂታል የሆነ documentation system መኖር አለበት። ሰው ተመዝግቦ አምና እንዲህ ነበርክ፣ ዘንድሮ እንዲህ ሆነሃል የሚባልበት ስርዓት፣ ሰውየው ቢዋሽ እንኳን ያ ሶፍትዌር የማይዋሽበት፣ ያ system የማይዋሽበት፣ ዓለም digitalization በሚልባት ዘመን ውስጥ ነው ያለችው አይደለ? ዲጂታል የምንለውን system የምንጠቀምበት መንገድ መኖር አለበት ብዬ ነው የማስበው።
ለዚህ ግን ታሪክ national ID የተሻለ እንትን ይመስለኛል። አሁን ላይ በጣም ጥሩ።
National ID ከሚመለከታቸው አካል ጋር ተነጋግሮ፣ በነገራችን ላይ ፌዴሬሽን በዚህ ጉዳይ ሂደት ላይ ያለ ይመስለኛል። በተለያየ መንገድ informally በተለያየ መንገድ ስንሰማ መረጃዎችንም ሂደት ላይ እንዳለ ይታወቃል። ግን ደግሞ serious የሆነ ውጤት ማምጣት የሚችሉ ስራዎች serious የሆነ process ስለሚፈልጉ ሊዘገይ ይችላል እንጂ የተጀመረ ይመስለኛል።
ትክክል።
ይሄ ደግሞ ሁሌም በተስፋ ነው የምንኖሩና ተስፋ እናደርጋለን ከዓመታት በኋላ ይሄ ነገር እንዲኖር። እኔ ይሄ digital system ኣችን ሰው registered ሆኖ በ database የተቀመጠ ነገር ሲኖር ነገ ከነገ ወዲያ ለመጠየቅም ይመቻል። ባለሙያው ማጭበርብረሃል ለማለት፣ አዎ፣ ባለሙያው ማጭበርብረሃል ለማለት፣ አመራሩ ማጭበርብረሃል ለማለት፣ አትሌቶች ሲያጭበረብሩ የምንወቅሰው አትሌቶች መሆን የለበትም።
ይህንን ተግባራዊ ለማድረግ
ተወዳዳሪ ሲያጭበረብር ተወዳዳሪ መውቀስ የለበትም። ለውድድር ያበቃው፣ ለስፖርት ያበቃው አካል ማን ነው? ባለሙያ plus አመራር።
በሂደቱ ላይ የተሳተፉ።
ስለዚህ ስርዓቱ ላይ ትኩረት እናደርጋለን።
ያ በሂደቱ ላይ የተሳተፉ yes, so የሚያድግ ችግኝ ያሳደገውን አይደለም የሚመስለው ችግኙ። እንደዛ አይነት አስተሳሰብ ካለ፣ ተሻጋሪ የሆነ ተራማጅ የሆነ አስተሳሰብ ያለው አካል ካለ፣ አሁን ዓለም በምንድነው እየተጠቀመ ያለው? MRI it's okay፣ አንድ መንገድ ነው። Plus ደግሞ digital method ን መጠቀም፣ register ማድረግ፣ Mister X ከየት ክልል ከየት አካባቢ ምን አይነት አሰልጣኝ ነው የሚያሰለጥነው፣ እያንዳንዷን ነገር ተንትኖ የማስቀመጥ ስርዓት ቢኖር መልካም ነው ብዬ አስባለሁ።
ከ confusion ም ያነጻናል ነው። ግን ይሄንን እንደ ሀገር ለመተግበር ደግሞ ልጆች ላይ፣ ትውልድ ላይ ቀደም ሲል አንተ እንዳልከው 10 ዓመት ዘግተን መስራት አለብን ብለሃልና መስራት አለብን።
የጸዳ ያደርጋል።
አሁን ልጆች ሲወለዱ በዲጂታል የተወለዱበት ቀን ምናምን የልደት ሰርቲፊኬት እንደሚባለው ይሰራል። ይሄ ደግሞ እንደ ሀገርም ከሚመጣብን ወቀሳ ያድነናል። እጅግ በጣም እናመሰግናለን።
ከግምት እንውጣ ብለን ነው እኛም አንቱ ያላልነው እስካሁን ዝም ብለን ስናየው ቢያንስ ለአንተ ነው የቀረበው ብለን ነው። ከዚህኛው ግምት እንውጣ የሚለውን ነገር እንወስዳለን። በጣም ነው የምናመሰግነው ታሪኩ እዚህ መጥተህ ለሰጠን ማብራሪያ። መልካም ቀን ይሁንልህ።
እኔም አመሰግናለሁ።
መልካም ቀን።